ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ዘወትር በየሳምንቱ እሁድ በዚህ ሰዓት ወደ እናንተ የምናቀርበው የሳምንቱ ዜና መርሃ ግብራችን ነው። በሳምንቱ ወደ እናንተ ውድ ተመልካቾች ካደረስናቸው ጉዳዮች መካከል የመገናኛ ብዙኃን ማሻሻያ ረቂቅ አዋጅ ከፖለቲካዊ ይዘት የመነጨና ከመንግስት ጎን ብቻ የመጣ ነው በሚል እንዲቀየር ጥሪ መቅረቡን፣ መንግስት ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጪ በመሆናቸው ችግሩን ለመቅረፍ ትኩረት ሰጥቶ ሊሰራ ይገባል ሲሉ ህጻናት ማሳሰቢያ መስጠታቸውን፣ እንዲሁም በዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ ሲጠበቅ የነበረው የረጅም ርቀት መሳሪያ የመጠቀም ጉዳይ ፈቃድ ማግኘቱን ተከትሎ ጦርነቱን እንደ አዲስ እንዳያገረሽ ስጋት መጨመሩንና ሌሎች የተመራረጡ ዜናዎችን ከአሁን ሰዓት ጀምሮ ወደ እናንተ የምናቀርብ ይሆናል። ከሳምንቱ ዜና መርሃ ግብር ጋር ይድነቃቸው ተሾመ ነኝ። አብራችሁን ቆዩ። በሀገር አቀፍ ደረጃ 33.3% ተማሪዎች ወደ ትምህርት ገበታ አለመግባታቸው በሕዝብ ተወካዮች ምክር ቤት ጥያቄ ያስነሳው ባሳለፍነው ሳምንት ነው። በ2017 በጀት ዓመት ወደ ትምህርት ገበታ ከገቡ ከቅድመ አንደኛ እስከ ሁለተኛ ደረጃ ያሉ ተማሪዎች 66.7% ብቻ መሆናቸው ተመልክተዋል። መስከረም አዲሱ ተጨማሪ አላት።
የትምህርት ሚኒስቴር የ2017 የአንደኛ ሩብ ዓመት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አቅርቧል። የሩብ ዓመት አፈጻጸም በቀረበበት ወቅትም ከቋሚ ኮሚቴው በኩል በሩብ ዓመቱ ከተከወኑ ተግባራት መካከል 33.3% ተማሪዎች ወደ ትምህርት ገበታ አለመግባታቸው ጥያቄን አስነስቷል። ከዚሁ ጋር ተያይዞ የአጠቃላይ የትምህርት የመማሪያ መጻሕፍትን ለመማር ማስተማሩ ወሳኝ ከመሆናቸው የተነሳ ለተማሪዎች የመጽሐፍ አቅርቦት አንድ ለአንድ ማዳረስ ለምን አልተቻለም? ወደ ክልሎችና ከተማ አስተዳደሮች የተላከው መጽሐፍ ለተማሪዎች መዳረሱንስ በምን ታረጋግጣላችሁ? የሚሉ ጉዳዮች ተካተውበታል።
እንደ ሀገር ችግሩን በዘላቂነት ለመፍታት በሚኒስቴር መስሪያ ቤቱ በክልሎችና ከተማ አስተዳደሮች በኩል ያለው ቁርጠኝነት ምን ይመስላል? የትምህርት ተሳትፎን ከማሳደግ አኳያ በ2017 ዓ.ም በአጠቃላይ ትምህርት ለመመዝገብ ከታቀደው ምናልባት በሪፖርቱ ላይ ያለው 21 ሚሊዮን 723,936 ወይም 66.7% ተማሪዎች ብቻ ናቸው ተመዝግበው እየተማሩ ያሉ። በሌላ በኩል ደግሞ እስካሁን 6954 ትምህርት ቤቶች በሰው ሰራሽና በተፈጥሮ አደጋዎች በተለይም በጦርነት፣ በመፈናቀል፣ በጎርፍና በወረርሽኝ ምክንያት ትምህርት አልጀመሩም። ስለሆነም እንደ ሀገር ወደ ትምህርት ገበታ ያልገቡ ተማሪዎችና ትምህርት ያልጀመሩ ትምህርት ቤቶች በርካታ እንደመሆናቸው ችግሩን ለመፍታት ሚኒስቴር መስሪያ ቤቱ ከሚመለከታቸው አካላት ጋር በመሆን ምን እየሰራ ይገኛል? እንደ ሀገር 33.3% ተማሪዎች ወደ ትምህርት ቤት ስላልገቡ መፍትሄውስ ምንድን ነው?
በተነሱ ጉዳዮች ላይም የትምህርት ሚኒስቴር ሚኒስትር የሆኑት ፕሮፌሰር ብርሃኑ ነጋን ጨምሮ የተቋሙ ከፍተኛ አመራሮች ወደ ትምህርት ገበታ ያልገቡ ተማሪዎችን በተመለከተ ሲናገሩም በሀገሪቱ ተፈጥሯዊ እንዲሁም ሰው ሰራሽ አደጋዎች በመኖራቸው ምክንያት ተማሪዎች ወደ ትምህርት ገበታ እንዳይሄዱ ተግዳሮት ሆኖብናል ይላሉ።
በዋነኛነት demand ያደረገው አንድም ተለማጭ የትምህርት ፕሮግራም አሁንም በማዘጋጀት ያልተከፈቱ እስካሁን ያልጀመሩ ትምህርት ቤቶችን እንዲጀምሩ ማድረግ አንደኛው ፕሮግራም ነው። ሁለተኛው ጉዳይ ከኢኮኖሚ ጋር ተያይዞ እንዲሁም በሰው ሰራሽና በተፈጥሮ አደጋ ምክንያት ጉዳት የደረሰባቸው ትምህርት ቤቶችን መልሶ አገግመው አገልግሎት እንዲሰጡ ለማስቻል የግብአት አቅርቦትና የመሰረተ ልማት ማልማት ስራዎችን በሁለተኛነት ይዘናል። ሶስተኛው የትምህርት ግብአት አቅርቦትና አንዳንድ ቦታዎች ላይ አሁንም ትምህርት ቤቶች functional የማይሆኑበት ደረጃ ላይ ያሉትን ደግሞ በጊዜያዊ የትምህርት ጣቢያ አቆይቶ ማስተማር የሚል ይዘናል።
አመት በ2016 ዓመተ ምህረት በተቻለ መጠን ባለን አቅም መጽሐፎችን ገዝተን ለማሰራጨት ስንሰራ ቆይተን በአማካይ 1 ለ3 የሚሆን ደረጃ አድርሰን ነበር። ለዚህ ለ2017 ዓመት እቅዳችን የነበረው መጽሐፎቹን በተቻለ መጠን ሁሉም ተማሪ፣ እያንዳንዱ ተማሪ አንድ መጽሐፍ የሚያገኝበትን መንገድ በመፈለግ፣ ተጨማሪ ገንዘብ በማፈላለግ በአጠቃላይ በሁለቱ በመጀመሪያና በሁለተኛ ዙር ወደ 85.2 ሚሊዮን የአሜሪካን ዶላር አውጥተን ወደ 43.4 ሚሊዮን መጽሐፍቶች አሳትመን ጨርሰን በአሁኑ ጊዜ ሁሉም መጽሐፎች፣ የሁለተኛውም ዙር መጽሐፎች በሁሉም ክልሎች ተዳርሰዋል።
በሩብ ዓመት አፈጻጸሙ ያልተሳኩና ታቅደው ተግዳሮት የገጠማቸው ስራዎችን ለመከወን በስራ ላይ እንደሚገኝ የትምህርት ሚኒስቴር ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አመልክቷል።
ባገባደድነው ሳምንት የመገናኛ ብዙኃን ረቂቅ አዋጅ ከፖለቲካዊ ይዘት የመነጨና ከመንግስት ጎን ብቻ የመጣ ነው በሚል እንዲቀየርና ያለው አዋጅ እንዲቀጥል ለሕዝብ ተወካዮች ምክር ቤት ጥሪ ቀርበዋል። የአዋጁ መሻሻል ተገቢ አይደለም በሚል በተደጋጋሚ ለተነሱ ጥያቄዎች የኢትዮጵያ መገናኛ ብዙኃን ባለስልጣን በሰጠው ምላሽ ረቂቅ አዋጁ ጸድቆ የመፈጸም ስልጣን ይሰጠኝ አሊያም ተቋሚነቴ ይፍረስ ብሏል። ሃይማኖት ደስታ በጉዳዩ ላይ ሰፋ ያለ ዝርዝር አዘጋጅቷል። መስከረም አዲሱ እንደሚከተለው ታቀርበዋለች።
ጥቅምት 19 ቀን 2017 ዓ.ም በተካሄደው ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባ ላይ ለዴሞክራሲ ጉዳዮች ቋሚ ኮሚቴ በተመራው የመገናኛ ብዙኃን ረቂቅ አዋጅ ቁጥር 1238/2013 ላይ የሕዝብ ይፋዊ የውይይት መድረክ ተካሂዷል። በመድረኩም ረቂቅ አዋጁ ከዚህ በፊት የነበረው አዋጅ መንግስት ሚዲያውን ከሚቆጣጠርበት አውድ ያወጣውና የባለስልጣኑን የመፈጸም አቅም የሚገድብ ብሎም በአዋጅ ተቋቁሞ በሚፈለገው ልክ እንዳይሰራ ያደረገው ስለነበር የተቋሙ ስልጣን ለመመለስ ያለመ መሆኑን የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር ዮናታን ተስፋዬ ስለ አዋጁ መንፈስ በገለጹበት ወቅት ገልጸዋል። በመድረኩም ከዘርፉ የተውጣጡ ባለድርሻ አካላት በርከት ያሉ ጥያቄዎችንና ትችቶችን የሰነዘሩበትና ማሻሻያው እንዲቀር የጠየቁበት አብይ ጉዳይ ከፖለቲካዊ ይዘት የመነጨና ከመንግስት ጎን ብቻ የመጣ ነው፣ በመሆኑም ሚዲያውን የሚያቀጭጭ ይሆናል መባሉ ነው።
ሸምቀቆ ውስጥ የምንገባበት እና እንዳንፈናፈን ማሰሪያዎች ቀድመው የተዘጋጁበት ሁኔታ ያለ የሚያስመስሉ አንቀጾች ናቸው ያየሁት። የማሻሻያ አንቀጾች።
ፍላጎቱ exclusively ከመንግስት ብቻ የመጣ ፍላጎት ነው። ግምገማውም አስፈላጊነቱም ከመንግስት side ብቻ የመጣ ነው። በሌሎች actor ኦች አስፈላጊ ነው ተብሎ እስካሁን አልተገመተም ወይም የመጣ ሀሳብ የለም።
አሁንም ብዙ ችግር እያሳለፈ ካለ አገር ሚዲያው ኃላፊነቱን በተሞላበት መልኩ እንዲሰራ የሚያደርግ ጠንካራ የዲሞክራሲ ተቋም ሆኖ እንዲቀጥል ስለሚያስፈልግ ይህንን አዋጅ ማሻሻል ሀሳቡ ቀርቶ ይልቅ ቦርዱ አሁን ባልነው መልኩ composition ይዞ እንዲቀጥል የሚያደርግ አሰራር፣ ፓርላማውም ደግሞ ተጠሪነቱ ለፓርላማም ስለሆነ ይህንን ባለስልጣን መስሪያ ቤትም ደግሞ በቅርብ ድጋፍ ቢያደርግለት፣ ሌላውን ባለድርሻ ቢያግዘው የሚል ነው።
ይሄ የአዋጅ ማሻሻል ጉዳይ በቀጥታ ይመለከተናል። ስለዚህ አሁን ያለው አዋጅ ቁጥር 1238 2013 ባለበት እንዲቀጥል ፍላጎት አለን።
በአመለካከት፣ በባህል ኋላ ቀርነት በተፈጠረው አስቸጋሪ ሁኔታ ዘለን ለዲሞክራሲ flourishment ጥሩ አጋጣሚ የሚሰጡት ህጎችን መገደብ የምንጀምር ከሆነ እዚህ ላይ አይቆምም የሚል ስጋት አለኝ።
አስፈላጊነቱ ከታመነ መፈጸም የሚያስፈልገው ስራ ይሰጠው ስልጣን። ያን በሚፈጽምበት ጊዜ ስህተት ከፈጠረ ለሚከተለው ቦርድ በአጭር ጊዜ ውስጥ ይግባኝ ይቅረብ። ቦርድ ውሳኔውን reverse ያድርግ። ቦርድም ካላስማማው ፍርድ ቤት ሂዶ ይመልስ እንጂ።
ትናንት ላይ ቆመን የትናንትና traumatic experience ነው በስሜት ይሄንን እንያዘው፣ ይሄንን እንቆልፈው፣ ይሄንን እንድንገድበው የሚለን የሚያስብለን ያለው። በዛ መልኩ ትናንትናን እየታገልን ትናንትና ላይ ቆመን እንቀራለን እንጂ ነገን መገንባት አንችልም። ነገን የዲሞክራሲ ስርዓት ባህል እንገነባለን፣ ተቋሞቻችን ሁሉ የህዝብን ጥቅም የሚያስከብሩ ይሆናሉ ብለን ካመንን ስለ ነገ የምንገነባው ስርዓት ከሆነ መነጋገር ያለብን ነገን ጭምር የሚሻገር፣ የሚከበር፣ ለአስፈጻሚው ተገቢውን ስልጣን የሚሰጥና የቁጥጥር ስርዓትን ማስፈን የሚችል ህግ ስናወጣ ነው።
በመድረኩ ላይ ሌላው በስፋት ጥያቄ የተነሳበት ጉዳይ በቀደመው አዋጅ ላይ ሚዲያዎች በቀጥታ ስርጭት ስለሚፈጠሩ ማንኛውም አይነት ስህተቶች ተጠያቂ እንዳይሆኑ የሚያደርገው አዋጅ ተሽሮ በአሁኑ ረቂቅ አዋጅ በቀጥታ ራሱ ሚዲያውን ተጠያቂ የሚያደርግ መሆኑ ነው። የባለስልጣኑ ኃላፊዎችም በጉዳዩ ላይ በሰጡት ምላሽ ይሄ አይሻሻል ማለት ከዚህ በፊት ተፈጥሮ ባየናቸው ችግሮች አስገዳጅነት የተነሳ ነው ሲሉ ምላሽ ሰጥተዋል።
ሚዲያዎች በቀጥታ transmission ላይ ብሔርን ከብሔር፣ ሃይማኖትን በሃይማኖት፣ በመንግስት ላይ አመጽ ቢቀርጹ ወይም ቢያስተላልፉ ኃላፊነት አይወስዱም የሚል ህግ እንደ ኢትዮጵያ ባለበት ብዝሃነት ያልተሻገርናቸው ብዙ ፈተናዎች ባሉበት ሁኔታዎች ውስጥ ቅንጦት ነው ብዬ አስባለሁ።
እዚህ ላይ የህዝብ ጥቅም መስዋዕትነት ሆኗል፣ ለሚዲያ ባለቤቶች ጥቅም ሲባል ማለት ነው። ይሄ ብቻ አይደለም። አንድ ሚዲያ ማታ ላይ ለምሳሌ ዛሬ በብሮድካስት ሚዲያ ላይ ወጥቶ አዋጅ እያወጀ ህዝብን ከህዝብ ቢያውክ የሚደረገው ምን እንደሆነ የእኛም pain እንድትረዱት፣ okay ጠብቀን ብለን በሚቀጥለው ቀን ቦርድ ጠርተን ለቦርድ ደብዳቤ ጽፎ ለሚዲያው ማስተባበያ ስጥ ተብሎ እስከዛ ባለበት ደረጃ ውስጥ ህዝብ እያለቀ ይቀጥላል ማለት ነው። የህብረተሰቡ፣ የሴቶች፣ የህፃናት፣ የማህበረሰቡ፣ የብሔር ብሔረሰቦች፣ የህዝቡ የሰብአዊ መብት ጉዳይም ጥበቃ ማድረግ በማንችልበት ቁመና ተቀፍድደን ነው የተቀመጥነው ማለት ነው። ስለዚህ ነው አንዳንድ ጊዜ ፈተና በሚሆንበት ጊዜ፣ ህዝብን ከህዝብ ሊያጋጭ በሚችልበት ጊዜ፣ በሃይማኖት confrontation በገባበት ጊዜ ምርጫ ስለሌለ እንጠየቅ እንከሰስ ብለን በሌለን ስልጣን ሚዲያ ያገድነው ወንጀል እንደሆነ ሊታወቅ ይችላል።
በጉዳዩ ላይ ጠቅለል ያለ ሀሳብ የሰጠው ቋሚ ኮሚቴው ረቂቅ አዋጁ ዘርፉን የሚያቀጭጭ እንደማይሆን ገልጿል። ነገር ግን ከነባራዊ ሁኔታ አንጻር ጠቃሚ ስለሆነ ይቀጥላል የሚል ሆኗል። ረቂቅ አዋጁ በፍትህ ሚኒስቴር አቅጣጫ መሰረት እንዲዘጋጅ ስለመደረጉ የባለስልጣኑ የስራ ኃላፊዎች መግለጻቸው የሚታወስ ሲሆን፣ በዛሬው ይፋዊ የህዝብ ውይይት መድረክ እንዲገኙ ጥሪ ቢቀርብላቸውም አለመገኘታቸውን ቋሚ ኮሚቴው አረጋግጧል።
ወደ ሌላኛው ጉዳያችን ስንሻገር ሶማሊላንድ አዲስ ፕሬዝዳንት መሾሟን ተከትሎ ኢትዮጵያ ከሀገሪቱ ጋር ያላትን ግንኙነት ማጤን እንደሚኖርባት የተገለጸው ባሳለፍነው ሳምንት ነው። ኢትዮጵያ ያነሳችውን የባህር በር ጉዳይ በተመለከተም ሶማሊያን ጨምሮ ከግብፅ፣ ከአረብ ሊግና ከሌሎች ጣልቃ ገብ ሀገራት ተጽዕኖ እንዳይፈጠርባት መስራት እንዳለባት ምሁራን ተናግረዋል። ከሶማሊያ ጋር ያለውን ግንኙነት የውጭ ጉዳይ ሚኒስትሩን ጨምሮ የኢትዮጵያ ዲፕሎማቶች ጠቅላይ ሚኒስትሩ ያላዩትን ነገር እንዲያዩ የማማከር ኃላፊነታቸውን እንዲወጡ ከኢሳት ጋር ቆይታ ያደረጉ ምሁራን አሳስበዋል። ተጨማሪ ያለን። ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሊላንድ ለአራተኛ ጊዜ ባደረገችው ምርጫ አዲስ ፕሬዝዳንት መርጣለች። በዚህ ምርጫ ላለፉት 7 ዓመታት ሶማሊላንድን በፕሬዝዳንትነት የመሩት ሙሴ ቢሂ በተቃዋሚው ዋዳኒ ፓርቲ መሪ አብዱራህማን አብዱላሂ ኢሮ ተሸንፈዋል። ኢትዮጵያ ከሶማሊላንድ ጋር በደረሰችው የባህር በር አጠቃቀም የመግባቢያ ስምምነት ምክንያት ከሶማሊያ ጋር የተካረረ ውጥረት ውስጥ ገብታለች። ይህ ውጥረት ከጀመረ አንድ ዓመት ሊቆጠር በጣት የሚቆጠሩ ቀናት ብቻ ቀርተውታል። ከኢትዮጵያ ጋር የመግባቢያ ስምምነት የተፈራረመችው ሶማሊላንድ አዲስ ፕሬዚዳንት መምረጧን ተከትሎም በሁለቱ ሀገራት የባህር በር ስምምነት ላይ ምን ተጽዕኖ ሊኖረው ይችላል? ኢትዮጵያ ከአዲሱ ፕሬዚዳንት ጋር ያላት ግንኙነት ምን መምሰል አለበት? እንዲሁም የባህር በር መግባቢያ ስምምነት እጣ ፈንታው ምን ሊሆን ይችላል? በሚል ምሁራንን ጠይቀናል። ኢትዮጵያ ከሶማሊላንድ ጋር ያላትን ግንኙነት ማጤን አለባት የሚሉት በወልዲያ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት አቶ ሐዲስ አለማየሁ ናቸው። መምህሩ ሲናገሩም የኢትዮጵያ መንግስት ከአዲስ ተመራጭ ፕሬዚዳንት ጋር ያለውን ግንኙነት ማደስ አለበት የሚለውን ማየት ይኖርበታል ይላሉ።
በተዘዋዋሪ የሰዎቹ መመረጥ በቀጥታ implication አለው ወይም ደግሞ spillover effect የሚባለው አለው። ይህንን ማየት ያስፈልጋል። So ምንድን ነው የኢትዮጵያ መንግስት relation ኑ ምንድን ነው? ያው ማደስ ወይም ደግሞ እንደገና ማየት ያስፈልጋል። Already ያንን ሰዎቹ ያንን ስምምነት ነው የሚያስፈጽሙ ወይስ ሌላ ስምምነት ነው የሚፈልጉ ወይስ በማስፈጸም የሚሄዱበት ርቀት የሚለው በደንብ መታየት አለበት። ያው ነፃነቱን independency ውን ሁሉም ይፈልጉታል። ነገር ግን በዚህ አግባብ ምናልባት የሌሎች ሀገራት፣ የ super power ኦች ሀገራት፣ የነ ግብፅ እጅ በሰፊው እንዲሁም ደግሞ የነ ሳውዲ አረቢያና የአረብ ሊግንም እጅ በሰፊው እንዳይገባ እዛ ጋር ኢትዮጵያ የራሷን ዲፕሎማቶች ልካ በፍጥነት መግለጫም ሊሆን ይችላል፣ ሌላ another memorandum ም ሊሆን ይችላል፣ ሌሎች ስምምነቶችን ማድረግና ግንኙነቱን ማጠናከር ያስፈልጋል።
የባህር በር ስምምነቱን በተመለከተም በሶማሌላንድ ዕጣ ፈንታ ይወሰናል ያሉት ዓለም አቀፍ ግንኙነት ተንታኙ ቴዎድሮስ ጌቱ አዲሱ ተመራጭ የሶማሌላንድ መንግስት በነበረበት የሚያስቀጥል ከሆነና ከሶማሊያ መንግስት ጋር ያለውን ውዝግብ ረገብ የሚያደርገው ከሆነ በተወሰነ መልኩ የተስፋ ምልክቶች ይኖራሉ ብለዋል።
ከዚህ በኋላ የሚኖረው እጣ ፈንታ በሶማሌላንድ መንግስት ሀሳብ ላይ የተመሰረተ ይሆናል ማለት ነው። መንግስቱ ይህንን ከዚህ በፊት የተስማማውን ስምምነት በነበረበት የሚያስቀጥል ከሆነ እንግዲህ እኛ የሚኖረንን ከሶማሌ ጋር የሚኖረንን ፍጥጫ እንግዲህ በተለየ የዲፕሎማቲክ መንገድ ፈተን ቀጥታ ስምምነቱን ማስፈጸም መቻል አለብን ማለት ነው። ወይም ደግሞ ሶማሌላንድ መንግስት ራሱ በእኛና በሶማሊያ መካከል የሚኖረውን ልዩነት የሚያጠብልን ከሆነና እንደ አንድ ማስማማት ይመጣ ከሆነ፣ ምክንያቱም አሁን እያለ ያለው እኛም ከሶማሌ መንግስት ጋር እንነጋገራለን ነው። የእሱ ንግግር በጣም አሪፍ ሆኖ ከዛ በኋላ ለእኛም ጥሩ relationship እንድንፈጥር ምልክቶች የሚሆነን ከሆነ ያም ጥሩ ዕጣ ፈንታ ይኖረዋል ብዬ አስባለሁ።
ከሶማሊያ ጋር ያለን ግንኙነት የውጭ ጉዳይ ሚኒስትሩን ጨምሮ የኢትዮጵያ ዲፕሎማቶች ጠቅላይ ሚኒስትሩ ያላዩትን ነገር እንዲያዩ የማማከር ኃላፊነታቸውን እንዲወጡ አቶ ቴዎድሮስ ጠይቀዋል።
በዚህ ጉዳይ ላይ በዋናነት የወሳኝነት ሚናን የሚጫወቱት ጠቅላይ ሚኒስትሩ ናቸው። ስለዚህ ለጠቅላይ ሚኒስትሩ ያላዩትን መንገድ እንዲያዩ የውጭ ጉዳይ ሚኒስትር ሰዎች፣ የ diplomatic mission ውስጥ የሚሰሩ፣ mission የተሰጣቸው፣ even አዲሱ ውጭ ጉዳይ ሚኒስትር ጭምር ከ international ሕግ ጋር እያያያዙ የማማከር፣ አዲስ የሆነ አመለካከትና አዲስ የሆነ አካሄድ መሄድ አለብን የሚል የ global politics ኡን የቃኘ አይነት የማማከር ስራና ነገሮችን smooth የማድረግ ስራ መስራት አለባቸው ብዬ አስባለሁ። ይህንን የምናደርግ ከሆነ ከሶማሊያ ጋር የሚኖርም ራሳቸውም ሶማሌላንድ ነው። አሁን ሶማሌላንድ የሚመጣው ፓርቲ፣ አዲሱ ፕሬዚዳንት ከሶማሊያ መንግስት ጋር ጥሩ የሆነ relationship ካለው እሱንም መጠቀም ይቻላል። በእኛና በሶማሊያ መካከል ያለውን relationship መልሰን ወደ ነበረበት፣ ጥሩ ወደ ነበረበት ለመመለስ ማለት ነው።
ኢትዮጵያ የባህር በር ጉዳይን በተመለከተም ሶማሊያን ጨምሮ ከግብጽ፣ ከአረብ ሊግ እና ከሌሎች ጣልቃ ገብ ከሆኑ ሀገራት ተጽዕኖ እንዳይፈጠር መስራት እንዳለባት ተመልክተዋል። መንግስት ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጭ በመሆናቸው ችግሩን ለመቅረፍ ትኩረት ሰጥቶ ሊሰራ ይገባል ሲሉ ህጻናት ማሳሰቢያ የሰጡት ባገባደድነው ሳምንት ነው። ህጻናት ጥራት ያለው ትምህርት እንዲያገኙ፣ መጽሐፍት እንዲቀርብላቸው እንዲሁም የተሻለ ትምህርት እንዲያገኙ ከማድረግ አኳያ የሴቶችና ማህበራዊ ጉዳይ ሚኒስቴር ምን እየሰራ ነው ሲሉ የህጻናትን ቀን ለማክበር አዲስ አበባ የተገኙ ከተለያዩ ክልሎች የተውጣጡ ህጻናት ጠይቀዋል። መሰረት ባዩ ጉዳዩን ተመልክተዋለች፣ እንደሚከተለው ታቀርበዋለች።
በዓለም አቀፍ ደረጃ ለ35ኛ ጊዜ፣ በኢትዮጵያ ደግሞ ለ19ኛ ጊዜ ህጻናት የሚሉት አላቸው እናድምጣቸው በሚል መሪ ቃል ከተለያዩ ክልሎች የተውጣጡ ህጻናት እንዲሁም የመንግስት ስራ ኃላፊዎች በተገኙበት የህጻናት ቀን በአዲስ አበባ ተከብሯል። ዕለቱ በተለያዩ ሁነቶች የተከበረ ሲሆን ከክልሎች የተውጣጡ ህጻናት የትምህርት ጥራትን ከማስጠበቅ፣ የመጽሐፍ አቅርቦትን ከማሟላት፣ ወደ ጎዳና የወጡትን ህጻናት ከመደገፍ አኳያ መንግስት ምን እየሰራ ይገኛል ሲሉ ጠይቀዋል። በተለይ በአንዳንድ ክልሎች በተፈጥሮና በሰው ሰራሽ አደጋ ምክንያት ትምህርት ቤቶች በመውደማቸው በመማር ማስተማሩ ላይ ተጽዕኖ ፈጥሮብናል ሲሉ ለሴቶችና ማህበራዊ ጉዳይ ሚኒስቴር እንዲህ ሲሉ ጥያቄ አቅርበዋል።
የህጻናት ተሳትፎ ከበዓል ማድመቂያነት ባሻገር መሬት ላይ የረገጠ ስራ እንዲሰሩ በሚኒስቴር መስሪያ ቤታችሁ ምን አስባችኋል?
ትምህርት ገበታቸው ይፈናቀላሉ። ከዚህም የተነሳ ህጻናት ለህገወጥ ዝውውር፣ ለጉልበት ብዝበዛና ለጎዳና ህይወት ይዳረጋሉ። ይህንንም እንደ ክልል ስራዎች ቢኖሩትም ግን እንደ መንግስት ከፌዴራል ምን ይታሰባል?
አካል ጉዳተኛ ለሆኑ ልዩ ድጋፍ ለሚያስፈልጋቸው ህጻናት የልዩ ፍላጎት መማሪያ ቁሳቁስ ቢዘጋጅ።
የመምህር እጥረት፣ የመጽሐፍ አለመሟላት በኦሮሚያ ክልል የሚገኙ ትምህርት ቤቶች አብዛኞቹ ውስጥ እየተስተዋለ ይገኛል እና እንዴት ነው የትምህርትን ጥራት ልናመጣ የምንችለው?
በትምህርት ቤቶች አቅራቢያ እና ወይም ዙሪያ የሚገኙ ጫት ቤቶች፣ ፑል ቤቶች፣ ሺሻና ጆተኒ የመሳሰሉ ንግድ ቦታዎች ላይ ህፃናቱ ለጥቃትና ለሱስ የሚጋለጡ ስለሆኑ እሱ ላይ ትኩረት ቢሰጥ እላለሁ።
በትግራይ ክልል ያሉ ትምህርት ቤቶች ከ50 በላይ የሚሆኑ ትምህርት ቤቶች በ IDP የተያዙና እናም ከ52% በላይ ደግሞ ህፃናት ከትምህርት ውጪ መሆናቸውን እና በክልላችን ላይ ያለው ችግር እንዲቀረፍልን እጠይቃለሁ። በጤና አኳያ ደግሞ ብዙ ህፃናትን በመድኃኒት እጥረት፣ በተለያዩ የሕክምና ማቴሪያሎች እጥረት ብዙ ችግር ለሞት የተዳረጉ ህፃናት አሉና ይህንን ችግር ተረድታችሁ መፍትሄ እንድታበጁልን እንጠይቃለን።
ለተነሱት ጥያቄዎች ምላሽና ማብራሪያ የሰጡት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ የትምህርት ጥራትን ጨምሮ በህፃናት መብት ላይ ከሚመለከታቸው ተቋማት ጋር በቅንጅት እየሰሩ ቢሆንም በቂ እንዳልሆነ በመግለጽ በቀጣይ በትኩረት ተሰጥቶ እንደሚሰራበት አስረድተዋል። የወደሙ ትምህርት ቤቶችን በሚመለከት የመልሶ ማቋቋም ስራ እየተሰራ ነውም ብለዋል።
ያነሳቿቸው ጥያቄዎች ስለ ትምህርት ከትምህርት ሚኒስቴር ጋር፣ ስለ ጤና፣ ስለ ህጻናት ጤና አንስታችኋል። ያንን ደግሞ ከማን ጋር እንሰራለን? ከጤና ሚኒስቴር ጋር። ስለ ቴክኖሎጂ አንስታችኋል። ቴክኖሎጂን ደግሞ ከሳይንስና ቴክኖሎጂ ጋር። ስለ ጉልበት ብዝበዛ አንስታችኋል። ይህንን ከስራና ክህሎት ጋር። ሌላ አንድ ደግሞ ያነሳችሁት ምንድን ነው? ስለ ህገወጥ የሰዎች ዝውውር ወይ ደግሞ የህፃናት ዝውውር እንደዚሁም ደግሞ የህፃናት ጥቃትን፣ ጎጂ ልማዳዊ ድርጊቶችን በተመለከተ አንስታችኋል። ይሄን ደግሞ ከፍትህ አካላትና ከፍትህ ሚኒስቴር ጋር አብረን እንሰራለን። በመልሶ ማቋቋሙ በጣም ብዙ ትምህርት ቤቶች ተገንብተዋል። የትምህርት ቤት አካባቢዎች ደግሞ ለትምህርት ምቹ እንዲሆኑ ሰፋፊ ትምህርት ቤቶች ተገንብተዋል። ላብራቶሪዎች ተገንብተዋል። ይህን የመልሶ ማቋቋም ስራ ደግሞ እኛም እንደ ሚኒስቴር መስሪያ ቤት ከ psychosocial support ጀምሮ ሌሎች አስፈላጊ ቁሳቁሶችንም avail በማድረግ እየሰራን እንገኛለን።
በዚሁ ወቅት በትምህርታቸው ከፍተኛ ውጤት ላስመዘገቡ ተማሪዎችም የማበረታቻ ሽልማት ተበርክቶላቸዋል።
የብሔራዊ ተሃድሶ ኮሚሽን በትግራይ ክልል የጀመረው የቀድሞ ተዋጊዎችን ትጥቅ ማስፈታትና ወደ ተሃድሶ ማዕከላት የማስገባት ሂደት የፕሪቶሪያው ስምምነት አካል በመሆኑ ተስፋ ሰጪ ነው ሲሉ የፖለቲካ ተንታኞች የተናገሩት ባገባደድነው ሳምንት ነው። የህወሓት መከፋፈል በኮሚሽኑ ስራ ላይ እንቅፋት ሊሆን አይችልም ነው ያሉት። ትዕግስት ተስፋዬ ዝርዝር አላት።
የብሔራዊ ተሃድሶ ኮሚሽን በሰላም ስምምነት መሰረት ትጥቅ የሚያወርዱ የቀድሞ ተዋጊዎችን ትጥቅ ለማስፈታት ብሎም መልሶ ለማቋቋም በሚኒስትሮች ምክር ቤት ደንብ ቁጥር 525/2015 እና በተሻሻለው ደንብ ቁጥር 415/2016 ተጠሪነቱ ለሀገር መከላከያ ሚኒስቴር ሆኖ የተደራጀ የፌዴራል ተቋም ነው። ኮሚሽኑ ችግሮችን በኃይል ለመፍታት ከሚደረገው ኋላ ቀር አስተሳሰብ የሚያላቅቅና የግጭት አዙሪትን በመስበር ለዘላቂ ሰላም ግንባታ ምቹ መደላደል መፍጠር ዓላማው ነው። በዚህም ኮሚሽኑ ከሰባት ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን በ760 ሚሊዮን የአሜሪካን ዶላር በላይ በሆነ ወጪ በ2 ዓመታት ውስጥ ትጥቅ የማስፈታትና መልሶ የማቋቋም ስራዎችን ለመስራት ሲንቀሳቀስ መቆየቱ ይታወቃል። በዚህም ከህዳር 12 ቀን 2017 ዓ.ም ጀምሮ በመጀመሪያው ምዕራፍ 75 ሺህ የቀድሞ ተዋጊዎችን ከትግራይ ክልል ትጥቅ ለማስፈታትና ወደ ተሃድሶ ተቋም የማስገባት ስራ በይፋ ጀምሯል። ሆኖም በትግራይ ጊዜያዊ አስተዳደርና በህወሓት አመራሮች መካከል አሁን ላይ ያለው ክፍፍል በኮሚሽኑ ስራ ላይ ተጽዕኖ ይኖረው ይሆን ስንል የፖለቲካ ተንታኞችን ጠይቀናል። የፖለቲካ ምሁሩ አቶ ኤርሚያስ ታደሰ በዚሁ ላይ በሰጡት ምላሽ መሳሪያን ታጥቆ የሚንቀሳቀስ ኃይል ትጥቁን ወደ መንግስት እጅ ተመላሽ ማድረጉ የዜጎችን ደህንነት ለማረጋገጥ ያግዛል ብለዋል። የቀድሞ ታጣቂዎች የሚሰጣቸውን ሀብት በተገቢው መንገድ የሚጠቀሙበት እድል ከሌለ ግን ወደ ወንጀል ሊሰማሩ ይችላሉ ባይ ናቸው።
ማንም ዜጋ የታጠቀውን ክላሽ አውጥቶ ጥቃት እንዳይፈጽም ወይም ደግሞ ለመፈጸም ያለውን ፍላጎት ይከለክላል። ከዚህ አንጻር መልካም ጎን አለው። እንደዚሁም ደግሞ በክልል ውስጥ ከቅርብ ጊዜያት ወዲህ እያየናቸው ያሉትን ፓርቲ ደረጃ ያለው ክፍፍል በመሳሪያ እንዳይታገዝ እና ጥቃቶች እንዳይፈጸሙ የማድረግ እድል ይኖረዋል እና እዚህ መልካም ጎኖቹ ናቸው የሚሆኑት። በዛው መጠን መልካም ጎን አይደለም ብለን ልናነሳው የምንችለው ምናልባት እነዚህ ታጣቂ ኃይሎች መሳሪያ ፈተው ወደ ማህበረሰቡ ሲቀላቀሉ ከሚሰጣቸው ይሄ የመቋቋሚያ ገንዘብ አነስተኝነት፣ ምናልባት የገንዘቡን መጠን እርግጠኛ አይደለሁም፣ አላውቀውም። ግን አሁን ኢትዮጵያ ውስጥ ካለው ኢኮኖሚያዊ ችግሮች አንጻር እንደዚሁም ደግሞ እነሱ ካለፉበት ግጭት ጊዜ ከመሳሰሉት ነገሮች አንጻር እየተሰጣቸውን ለመቋቋም የተሰጣቸውን ሀብት ለተገቢ ነገር የማያውሉበት እድል ሊኖር ይችላል። ምክንያቱም የአጭር ጊዜ ስልጠናዎች ነው ሊያገኙ የሚችሉት ወይም ደግሞ እሱም ላይሰጥ ይችላል። ያ ከሆነ እነዚህ ወጣቶች ያንን ገንዘብ ተገቢ ላልሆኑ ነገሮች ሊያውሏቸው ይችላሉ። ወደ ወንጀል ድርጊቶችም እንዲሄዱ ሊያደርጋቸው ይችላል። ሌሎችም ምክንያቶች ኖረው አደጋዎች ሊያስከትሉ የሚችሉበት እድል ይኖራል።
ሌላኛው የፖለቲካ ተንታኝ ዶክተር ደጉ አስረስ በበኩላቸው በብሔራዊ ተሃድሶ ኮሚሽን አማካኝነት ትጥቅ የማስፈታት ሂደት ችግሩ የጎላ አይሆንም ይላሉ። ይሁን እንጂ ትግራይ ውስጥ ሶስት ተዋናይ መኖራቸው ጥንቃቄ ይሻል ሲሉ ያስገነዝባሉ።
ህወሓት ወደ ሁለት መከፈል ላይ በዚህ ወቅት እንዲያወርዱ መደረጉ ችግር አይፈጥርም ወይ? በእኔ በኩል ችግር አይፈጥርም። አንደኛ ፖለቲካ ፓርቲ ውስጥ መከፋፈል ያለ ነው። የሀሳብ ልዩነት እስከሆነ ጤነኝነትም ነው። መከፋፈላቸው ምንም አይደንቅም። ያ ክፍፍላቸው ግን ወደ ጦር ትግል ወይም ደግሞ ወደ መሳሪያ ወደ ማንሳት ያስገባቸዋል ብዬ አልገምትም። የተለያዩት በሀሳብ በስትራቴጂ እስከሆነ ድረስ የስልጣን ሽኩቻም የሚመስል ነገር ነው እና ትጥቅ ከማስፈታቱ ጋር የሚያያዘው ነገር የለም። ይልቁን ታጣቂው ክፍል እንደ ሶስተኛ ወገን ወይም ደግሞ actor ሆኖ ነው ያለው እስካሁን ድረስ እንደገባኝ ከሆነ ህወሓት ራሱን ችሎ ነው፣ ታጣቂው ክፍል ራሱን ችሎ ነው ያለ። አሁን የጊዜያዊ መንግስቱም እንደዚህ ሶስት actor እዚያ ላይ መሆኑ የዚያም የራሱ ችግር አለው። በትግራይ ሁኔታ ላይ አንዱን ትጥቅ አስፈትተው neutralize ከተደረገ የህወሓት መከፋፈል ዕዳው ገብስ ነው የሚሆነው ማለት ነው። ሆኖም ግን እነሱ ላይ አሁን ችግር አይፈጥርም ወይ? በእኔ እይታ ችግር አይፈጥርም።
በዛሬው ዕለት ህዳር 12 ቀን 2017 ዓ.ም ለመጀመሪያ ጊዜ 320 የቀድሞ ተዋጊዎች ወደ መቀሌ የመልሶ ማቋቋም ማዕከል የገቡ ሲሆን በቀጣይ ቀናት የተሃድሶ ስልጠና ወስደው ወደ ማህበረሰቡ የሚቀላቀሉ ይሆናል ተብሏል።
ባሳለፍነው ሳምንት በዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ ሲጠበቅ የነበረው የረጅም ርቀት መሳሪያ የመጠቀም ጉዳይ ፈቃድ ማግኘቱን ተከትሎ ጦርነቱ እንደ አዲስ እንዳያገረሽ ስጋት መጨመሩን ዓለም አቀፍ የዜና ምንጮችን ዋቢ በማድረግ ዘግበናል። የሩሲያ ምላሽ ያስፈራቸው ሀገራት የኪየቭ ኤምባሲዎቻቸውን እየዘጉ ሲሆን ሩሲያ ኢንተርኮንቲኔንታል ባሊስቲክ ሚሳኤል ወደ ዩክሬን በመተኮስ ምላሽ መስጠት መጀመሯም ተገልጿል። ሰይፈ ዓለም ጉዳዩን ተመልክቶታል። በዝርዝር እንዲህ ያቀርበዋል።
የዩክሬንና የሩሲያ ጦርነት ከተጀመረ 1000 ቀናት አልፎ ጦርነቱ እንደ አዲስ እየተጀመረ መሆኑን እየተነገረ ነው። ከሩሲያም ከፍተኛ ጥቃት የተከፈተባት ዩክሬን ራሷን ለመከላከል የምታደርገው ጥረት አበረታች እንደሆነ ቢገለጽም የተቃጣባትን ጥቃት ለመመከት ከአጋር ሀገራት ድጋፍ እየጠየቀች ትገኛለች። በተለይም የዩክሬን የረጅም ርቀት መሳሪያ እንድትጠቀም ከፍተኛ ግፊት ስታደርግ ቆይታም ሰሞኑ ፍላጎቷን ያሟላም ውሳኔ በአሜሪካ መፈቀዱን ተከትሎ ከፍተኛ ትኩረት ስቧል። የአሜሪካ ፍቃድ ተከትሎ ዩክሬን በሩሲያ ላይ የረጅም ርቀት ክሩዝ ሚሳኤል ተጠቅማለች። የፕሬዝዳንት ዘለንስኪ የረጅም ጊዜ ጥያቄ ምላሽ አግኝቷል። ይሁን እንጂ አሁንም የአጋር ሀገራት ድጋፍ ከመጠየቅ አልቦዘኑም። የሩሲያን ጥቃት ለማስቆም ሁሉንም አይነት እርምጃ መውሰድ ያስፈልጋል በማለት አጋር ሀገራት ከጎናችን እንድትሆኑ እንጠይቃለን በሚል ጥሪ አቅርቧል።
ጦርነቱ በሰላም ለማስቆም የተጀመሩ ጥረቶች ሁሉ በሩሲያ እምቢተኝነት አልተሳኩም። ጦርነቱን የጀመረችው ሩሲያ ለሰላም ቦታ የላትም። አሁን ሩሲያ ላይ ግፊት መደረግ አለበት። ትልልቅ ማዕቀቦች መጣል ወሳኝ ነው። ይህ ደግሞ የመዋጋት አቅሟን ይቀንሳል። ድጋፍ የምታደርጉ አካላት አሁንም በደንብ ትደግፉን ዘንድ እጠይቃለሁ። ፑቲን 11 ሺህ የሰሜን ኮሪያ ወታደሮች በዩክሬን ድንበር አስፍረዋል። ወደ 100 ሺህ ከፍ የማድረግ እቅድ አላቸው። ትርጉም ያለው ድርድር ከማድረግ ባሻገር የሩሲያ ወሳኝ ቦታዎች ላይ ማጥቃታችንን እንቀጥላለን።
የሩሲያን ጥቃት በትብብር ማስቆም ካልተቻለም ለዩክሬን ብቻ ሳይሆን ለቀጠናውም ከፍተኛ ስጋት ሊሆን እንደሚችል የኔቶ ዋና ጸሐፊ ማርክ ሩት ተናግሯል። ዩክሬን መደገፍ ብቻ ሳይሆን ሀገራት በትብብር ጠንካራ አቋም የሚወስዱበት ጊዜ መሆን እንዳለበትም አሳስቧል።
Today marks 1,000 days.
ተቀባይነት የሌለው የሩሲያ ወረራ በዩክሬን 1000 ቀኑን ደፍኗል። ኔቶ እንዴት ዩክሬንን በመርዳት የመከላከል አቅሟን ማሳደግ እንዳለበት የተሻለ አማራጭን ተመልክቷል። በተለይም ሰሜን ኮሪያውያን በጦርነቱ ለመሳተፍ መጥተዋል። ቻይና ሩሲያን እየደገፈች ነው። የኢራን ድጋፍ በሚገባ የሚታወቅ ነው። ፑቲን ለዚህ ዋጋ መክፈል አለበት። የፑቲን የሚሳኤል ፍላጎት ሰሜን ኮሪያ ደርሷል። ይህ ደግሞ ቀጠናውን ስጋት ውስጥ የሚከት ነው። ሌላው ኔቶና የአውሮፓ ህብረት በዚህ ጉዳይ በቅርበት እየሰሩ መሆኑን ለማረጋገጥ እንፈልጋለን። የመከላከያ ኢንዱስትሪ base የመገንባት አቅም መፍጠር ያስፈልጋል።
To make sure that the defense industrial base, transatlantic.
ዩክሬን ክሩዝ ሚሳኤሎችና ስቶርም ሻዶው ሚሳኤል በሩሲያ ግዛት ላይ መተኮሷን ተከትሎ የሩሲያ ምላሽ የተለየ ሊሆን እንደሚችልም ብዙዎች ስጋታቸውን ገልጿል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጊዮ ላቭሮቭም በእያንዳንዱ የዩክሬን እርምጃ የአሜሪካ እጅ አለበት፣ ለዚህም ደግሞ ሩሲያ ትክክለኛ ምላሽ ትሰጣለች ብለዋል።
Well, on the decision of the United States
የዩክሬን አገዛዝ በአሜሪካ ውሳኔ ሰጭነት ሚሳኤል እንዲጠቀም ፍቃድ ተሰጥቶታል።
ኒውዮርክ ታይምስ ያሳተመውን አይተናል። ከዋይት ሀውስ ይሁን ከፔንታገን ውሳኔውን የማን ይሁን የራሳችን ግንዛቤ ወስደናል። 300 ኪሎ ሜትር የሚሸፍን ጥቃት መደረጉንና የጥፋቱ መጠንም ያለ አሜሪካ ውሳኔ ሰጭነት አይደረግም። ለእያንዳንዱ እርምጃ የአሜሪካ የጦር ኤክስፐርቶች አሉበት፣ የሳተላይት መረጃም ጭምር። ይህ ደግሞ ፕሬዚዳንቱ በተደጋጋሚ ተናግረዋል። የሰሞኑ አዲስ ጥቃት የምዕራባውያን የጦርነት እቅድ በሩሲያ ላይ ነው። እኛም እንደ ሁኔታው ተመጣጣኝ ምላሽ እንሰጣለን።
And we'll react accordingly.
የዩክሬን የረጅም ርቀት መሳሪያ ጥቃትና የሩሲያ ምላሽ ቀጠናውን ከፍተኛ ስጋት ውስጥ እንደከተተውም ተገልጿል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ያስተላለፍ የነበረው የሳምንቱ ዜና መርሃ ግብር የተከታተላችሁትን ይመስል ነበር። ከሳምንቱ ዜና መርሃ ግብር ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።